ቅዳሜ ከሰዓታችን ቀጥሏል። በሻይ ሰዓት ላይ ነው ያለነው። ዛሬ እንደተለመደው በሻይ ሰዓት አዳዲስ ሀሳቦች እናነሳለን፣ እንስቃለን፣ እንዲሁም ደግሞ ለዚሁ ለቅዳሜ የሚሆኑ ጨዋታዎችን ወደ እናንተ እናደርሳለን። ግን ማን ነው እንግዳው የሚለው ይቅደም አይደለ ጽጌ?
አዎ፣ በቤታችን መጥቶ እንግዲህ ዛሬ ሻይ እየጠጣን እንዴት ነው ሀገሩ፣ ምን ተወደደ፣ ምን ረከሰ፣ ስራ እንዴት ነው እያለን እንግዲህ የምንጨዋወተው ከማስታወቂያ ባለሙያ የፊልምም ረጅም ጊዜ ሰርቷል። በጣም እናውቀዋለን። ለእኛ ቤተሰብ ነው። ታምሩ ብርሃኑ እዚህ ስቱዲዮ ነው ያለው።
ታምሩ ብርሃኑ።
ደህና ዋላችሁ። እንዴት ናችሁ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
እናመሰግናለን። ታሜ እንደምን አለ?
ይሁን፣ ደህና ናችሁ?
እግዚአብሔር ይመስገን።
አንቺን በሬዲዮ ብዙ ጊዜ ያው ድምፅሽን ሰማ ነበር። እኔን ግን በርቀት ነው።
በርቀት ነበረ።
በርቀት።
ዛሬ ያው
ዛሬ ተገናኘን በአካል።
ደስ ብሎኛል።
ቮልሷ አለች።
አለች። አዎ።
ቮልሷ እሷ እኮ በጣም ታሪካዊ ቮልስ ነው። ጨረታዋ ውድ እንደሚሆን እገምታለሁ።
ሰሞኑን የማን ልብስ እየተሸጠ ነው? የማራዶና ነው። አዎ፣ የማራዶና በእጁ ያገባባት ቲሸርት፣ አዎ፣ ማሊያ ለጨረታ ቀርባለች እየተባለ ሰምቻለሁ።
አዎ፣ ልብሷ፣ ማሊያ።
ከእሷ ጋር መሳ ለመሳ እናድርገው እንደ ታምዬ።
ግን አይ፣ እንደ ደሬ ሳይሆን ጠንቀቅ ብለህ መሸጥ አለብህ። የደሬ ትንሽ
የደሬም እኮ በጨረታ ትሸጥ ይችላል።
አዎ።
ገንዘቡ የለማ።
ነው እንዴ?
ቁጥሩ አለ፣ ገንዘቡ አልደረሰውም። ደሬ ትንሽ።
ታሜ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉም አማን።
ስራ ጥሩ ነው
ክብሩ ይስፋ፣ እንሰራለን እንደ ወቅቱ እንደ ሁኔታው።
አይደል?
አዎ፣ እንደ ወቅቱ።
ሻይ ልቅዳ እስኪ። ወደ ዋናው
ጸግዬ እስኪ ደግሞ ወደ ዋና።
ስኳር እንዴት ነህ ታምሩ?
በትንሹ።
በስሱ።
በስሱ። አላቆምክም?
ለምን አቆማለሁ? ገና ልጅ ነኝ እኮ።
ኧረ እሺ። አይ ከስንት በኋላ ነው የሚቆመው?
እንዴ? ቁጥሩን አላውቅም፣ ግን እኔ ልጅ ነኝ፣ አይመለከተኝም።
እኔም እድሜ ለመጠየቅ ብዬ አልነበረም። እውነት እንደው ካነሳችሁት አይቀርም።
ጽጌ
ብትጠይቂም
እንመልሳለን፣ ችግር የለውም።
አረ ሰርቼበታለሁ።
አይደል?
አዎ፣ እግዚአብሔር ይመስገን።
ቆየህ እኮ እዚህ ሙያ ላይ አይደል?
እግዚአብሔር ይመስገን። እንግዲህ ከመላኩ አሻግሬ ጊዜ ጀምሮ።
ጽጌ እሺ፣ አመሰግናለሁ። አመሰግናለሁ።
እንዲያውም ከዛ እንጀምር እስኪ። ወደ ኋላ ወደ ኋላ ሄደን የመጀመሪያ ስራህን የምታስታውስ ከሆነ በምንድን የጀመርከው?
ወደዚህ ስራ የገባሁበት አጋጣሚ ያው ቤተክርስቲያን ቅዱስ ፍራንቺስኮስ ካቶሊክ ቤተክርስቲያን ነው ያደግኩት እና እዛ እንሰራ ነበር። መንፈሳዊ ቲያትሮች እንሰራ ነበረ። አባ አንጦኒዮስ አልበርቶ የሚባሉ ካህን ነበሩ። በጣም ያሰሩ ነበር። የስቅለት ታሪክ እንሰራ ነበር። በኋላ ደግሞ ጀማነሽ ሰለሞን መጣችና የልደት የጌታን መወለድ ሰራን። እንዲህ እንዲህ አይነት ነገሮች መስራት ጀመርን church ውስጥ። ከዛ በኋላ ፍቃዱ ደምሴ የሚባል ብዙ አይታወቅም፣ ግን አሉላ አባነጋን ከብሔራዊ ቲያትር እንደወረደ እኛ በአማተሮች ተሰብስበን ማን ማን መሰልህ፣ ተስፋዬ ገብረሃና፣ አለልኝ መኳንንት፣ ፍሬህይወት መለሰ፣ እንደዚህ እንደዚህ ሆነን እዛ እንሰራ ነበርና ከዛ ጋሽ መላኩ መጥቶ ተደብቆ ይወስዳል ተዋናዮች አሪፍ ሲገኙ ማለት ነው። አራት ልጆች መርጦ ሄደ መላኩ አሻግሬ። እዛ መርካቶ ውስጥ የነበረ አዳራሽ ነበር የምንሰራው። ከዛ ከተመረጡት ውስጥ አንዱ እኔ ነበርኩና እኔ፣ ተስፋዬ ገብረሃና፣ ነፍሱን ይማር አብዱ አማን የሚባል ጓደኛ ነበረን። እዛ አራት ተመርጠን ሄድን። ጋሽ መላኩ ጋር የመጀመሪያ ቀን ድንብርብራችን ወጣ። ሲጀመር አንድ አስደንግጦ ነው የሚጀምረውና ጀምርን። ከዛ በኋላ ክፍለ ሀገር መዞር ጀመርን፣ ቲያትር ይዘን አጫጭር ድራማዎች። ከዛ እየቀጠልን እየቀጠልን ሮሚዮና ጁሊየት የሚል አዲስ አበባ ቲያትርና ባህል አዳራሽ ደብረ ያሬድ የቲያትር ኢንተርፕራይዝ የሚል ነበር። በሱ ተጋባዥነት እዛ ሰራሁ። እዛ በኋላ ቀጠለ እዛው ዩልዮስ ቄሳርን ሰራን። ብሩተስን የተጫወትኩት እዛ ላይ። እንደ ዩልዮስ ቄሳር ግን challenge የገጠመኝ የለም። ማን ያዘዋል እንደሻው ነበር የሚያዘጋጀው። ከኋላው ነው ሁሌ የምቀመጠውና አንድ ተዋናይ ሲያናድደው ወይም ጥናት ሳይዝለት ሲቀር ዞር ሲል ያየኛል። ያዘው ይሄን ይለኛል። አሁንም ዞር ሲል ያገኘኛል። ይሄንን ማጥና ይለኛል።
እኔ መስራት ጉጉት ነበረኝና የአራት የአምስት ገጸ ባህሪ እየገባው አጠናለሁ፣ እንቅልፍ የለም።
መደንገጥ
በኋላ እንደ አጋጣሚ ልበለው እንደ እድል ልበለው አላውቅም፣ ከጋሽ ስዩም ተፈራ ጋር በሆነ ምክንያት ከመድረክ ወረደ ጋሽ ስዩም። ከዛ ማን ያዘዋል ዞር ሲል አጥንተዋል አይደል አለኝ። አዎ ገባው።
እሺ።
አራቱንም አምስቱንም አጥንቻለሁ፣ ግን እኔ ጉጉቱ ነው። ከዛም እንግዲህ የአራት የአምስት ዋና ዋና ገጸ ባህሪያት ካጠናህ almost ቲያትሩን አጠናኸው ማለት ነው።
ግን ቻልከው ግን ያስከው?
ወድጄ ነው የነበረውን ነገር እንቅልፍ የለም።
ጉጉት።
ይሄኛውን ይሰጠኝ ይሆን? ይሄኛው ሰውዬ እንደው በሆነ ምክንያት ይቀርልኝ ይሆን ትመኛለን።
እውነት ነው።
በወዴም ሳልጸልይ ቀረው።
አዎ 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 አዎ።
ከዛ stage ላይ ስወጣ አጥንቻለሁ፣ ጨርሻለሁ። እንደ አጋጣሚ ደግሞ በጣም መወዳት actress ኤልሳቤጥ መላኩ ጋር ነው የገጠመኝና
ኦ
በቃ ፍራቻውም አለ ድንጋጤውም አለ። ያኔ ወደ ዩኒቨርሲቲ አልሄድኩም። ከዛ በኋላ አብረን መስራት ጀመርን። ከሷ የምትማርባት ናትና ወደ balance ተመጣጣኝ ትወና ወደሚለው እስኪመጣ ድረስ እየቀጠቀጥኩ መጣ ነበርና ተሳካልኝ፣ ጀመርኩ በዛው። ከዛ በኋላ ማክቤዝን፣ ከዛ በኋላ ስሬት ምናምን ሄደ። በቃ
ቢሴንካ wow።
እግዚአብሔር ይመስገን።
ግን ሁለታችሁ የምትተዋወቁበት ነገር ደግሞ አለ።
ማነው?
ጸገነት ይልማና ታምሩ ብርሃኑ። ታሜ የአስክሬኑ የሚል ፊልም አለ አይደለ?
አዎ
ጸጊ ደግሞ በአንድ ወቅት የሬሳ ሳጥን መሸጫ አንድ ፕሮግራም ሰርታ ነበር።
እንዴ
አዮንዬ አሁን እንዲህ ስቃሃል አይደል? አሁን እንዲህ ስቃሃል። ማንም የሚቀር የለም ከዛኛ ውስጥ።
አዎ፣ አይ ኧረ
ያቺን ሳጥን ሁላችን በጊዜና በወቅቱ እንነካታለን።
አይ ምን አስደነቀው?
እውነት ነው።
ለምን ደነገጠን ግን? ምን አስደነገጠን?
እኔ ምን አውቃለሁ?
እኔ ምን አውቃለሁ?
ማደነገጠ ዘጊ ማደነገጠ አይዞህ።
እኔ ግን ደንግጫለሁ። ምን ሊያመጣ ነው ይሆን?
አይ
ምን ሊፈጠር ነው? እኔ ደንግጬ ነበር።
በቅርብ ሰርታ ነበር። በጣም ጥሩ ተመልካችም የነበረው content ኡ
አዎ
የሬሳ ሳጥን
መልካም የነበረ። አዎ፣ ቸርችል ጎዳና ሄዳ ሰርታ ነበር።
okay።
አዎ፣ እና አስከሬኑ ስትሰራም እንደዚህ አይነት ነገሮች ነበሩ። በአንድም በሌላም።
እኔ እሱን የመጣልኝ እውነቱን ለመናገር አነሳውም እንጂ።
አዎ፣ አስከሬኑ ሲባል ጸጊ ፕሮግራምሽን እያየሁ ራሱ እያስታወስኩት ነበር ፊልሙን።
እኔ እሱን አሁን አልረሳውም አስከሬኑን። ምክንያቱም መኝታ ክፍላችን ውስጥ አንድ ሁለት ወር ተቀምጧል ቀረጻ እስኪያልቅ።
ኧረ ማን ይረሳዋል? ማን ኧረ
ያው በተለያየ ምክንያት ቀረጻ ይዘገይል እና ለምደነው ኮሜዲኖ ሁሉ ይመስላል ስትለምደው።
አዎ፣ ሻጭ እንዴት ነው?
እኛ በጣም እንፈራዋለን።
አዎ
እኛ በጣም ይዘገንነናል። ሁሌ ተሸክመ ነው የምንሄደው ነገር ነው ሞት አናውቀውም።
ምንም
ግን ሰዎች በሬሳ ሳጥን መሸጫ ጋር እንኳን ሲያልፉ ማየት አይፈልጉም።
አዎ
እንደዚህ ብሎ ነው የሚሄዱት። ያስፈራል። የእናንተ ፊልም ሳየው ምን አይነት ጨካኝ ሰዎች ናቸው ብያለሁ።
ግን
ከዛ በኋላ ግን ስራ ሆኖ ስትሰራው ግን ስራ ነው በቃ።
ኧረ አይደለም። ከዛም እኮ የባሳል። ቀን ሌላ ስራ ላይ ነበርን፣ ማታ ነው ቀረጻችን የነበረውና ደክሞኛል በጣም።
እሺ
ውስጥ ሳጥን ውስጥ ገብቼ የምሰራው ስራ ነው ያለው። ለብሻለሁ፣ ሳጥን ውስጥ ገብቻለሁ እና እዛ ውስጥ እያለሁ light ምናምን እስኪያስተካክሉ ድረስ ድብን ያለ እንቅልፍ ወሰደኝ።
እሺ
የሬሳ ሳጥን የሬሳ ሳጥን
እኔ እኮ ጨርሻለሁ፣ በቃ ይቆያል። አሁን ደግሜ ለመተኛት ይቆያል። የሬሳ ሳጥን ደግሞ ሲመች
ቦታው
ይመቻል።
ውዱ ሳጥን ነው።
ውዱ። አዎ አዎ፣ እናንተ ፊልሙ
ይሄ ውዱ ሳጥን ነው። እንደውም በኋላ ራሱ እሱ ሳጥን ጋሽ ጥላሁን ተቀበረበት ነው እንደዚህ አዎ፣ እሱ ሳጥን ታሪካዊ ነው፣ ታሪካዊ ነው።
እውነት wow።
ጋሽ ጥላሁን በሱ የምር የእውነት ነው የምልሽ።
እንቅልፍ ወሰደህ ግን አንተ
አሁን መቼም ተኝተሽ ላስገኝሽ አልሽም፣ ግን
አይደለም አይደል? አንቺም ተኝተሽ ነበር እኮ ጸጌ።
ይመቻል፣ እውነት
አዎ
በጣም ይመቻል።
ይመቻል።
አዎ፣ ግን ያው ስሞት እንዲመቸኝ ነው ያለው ያስረስ የፊልሙ title። አዎ፣ ስሞት እንዲመቸኝ
ስሞት እንዲመቸኝ። አዎ፣ አሁን እንደው ያነሳ ነው ለምንድን ነው በጣም ብዙ ተመልካች የነበረው ድንቅ ፊልም ነበር የእውነት።
ጥሩ ነው፣ ጥሩ ነበር።
ከሰው አይምሮ ውስጥ የማይወጣ።
Plus ብዙ እንደተለፋበት የሚያስታውቃል ፊልሙ።
አዎ
Character ኦቹ የሚገርሙ የሚገርሙ ነበሩ ምናምን፣ የማይረሱ scene ኦች ደግሞ አሉ በጣም። እና እንደው እሱን ታሜን ጋብዘን እሱን ሳናነሳ አንቀርም ብዬ ነው። እና አስከሬኑ ትልቅ ስራ
ኧረ ግድ ነው ግድ ነው።
አዎ።
ነበር አይደለ?
እኔ ይቅርታ አድርግልኝ። አሁን እዛ ፊልም ላይ አሁንም አንዳንድ ጊዜ ታየው የለ መለስ ብለህ ስራዎችህን የሚነዝሩኝ scene ኦች አሉ። አሁን አቤ ባልቻ ሲመጣ ወንድሜን እያለ ሲመጣ የሚገርምህ ሁለት shot ነው የወሰድነው።
Okay
አቤ ልክክ ያለ እኮ actor ነው፣ actor እኮ ነው።
ሳ ሳ
ሁለት shot ነው የወሰድነው። በቃ እግሩና እግሩ እየተማታ ሲመጣ የእውነት ወንድሙ የሞተ ነው ይመስለው፣ ወንድሙን ፍለጋ የመጣ ነው ይመስለው። በቃ እንዲህ አይነት actor አንጀትን የሚያርሳል። አሁን ፍፄን ውሰዳት ውሰድ፣ ተስፉ ብርሃኔን ውሰደው። ልክክ ያሉ actor ኦች ነበሩ። እውነቴን ነው። እኔ ሽመልስ በቀለን ውሰደው። እኔ balance acting የሚለውን የተመጣጣኝ ትወና በጣም ደስ ይለኛል። በእርግጥ ውድ ነው። ይሄ ሁሉ ታዋቂ ሰው ይዘህ ስትሰራ ውድ ነው። መቼም እኔ ሁሉም ላይ እየተጠቀምኩ ያለሁት እንደሱ ነው። ለምን ተመጣጣኝ ትወና ካለ ከፍ ያደርገዋል production ኑ።
ትክክል።
በዚህ አጋጣሚ ቢቆይም እንደው እንወዳችኋለን። በጣም በጣም አሁንም ድረስ አመሰግናችኋለሁ። ሶስቱም ፊልሞቼ ላይ የተሳተፋችሁ ተዋናዮች።
ያው ታምሩ በፊልም በቲያትር ብቻ ሳይሆን ማስታወቂያ ውስጥም አለ።
አዎ።
ወደ የትኛው አዘነበልክ? እንዲሁም እኔ ወደ ፊልሙ እየቀነስክ ወደ ማስታወቂያው አበዛህ ልበል?
አበዛው እንዴ?
እንጃ፣ እስኪ ንገረን። ወደ የትኛው በብዛት አለ?
ማን የመጣልኝ?
አበዛው። አሁን
ዋሻው እንዴ? ዋሻው እንዴ? የሚል
አይደለም።
አለሁ፣ ማስታወቂያው ላይ አለሁ። ግን አሁን እንግዲህ በብዛት በተከታታይ እየሰራው ያለሁት ልዩ የበዓል መዝናኛ ዝግጅት ነው አብዛኛውን እየሰራው ያለሁት። ከእሱ ጋር በተያያዘ ብዙ ከወቅታዊ ነገሮች ጋር ይገናኛል። እሱን እየሰራው ነው ያለሁት። ማስታወቂያም እንሰራለን። እንግዲህ የማስታወቂያው ኢንዱስትሪ አንዳንዴ ቀዝቀዝ ይላል፣ ወቅታዊ ነው፣ አንዳንዴ ከፍ ይላል። እሱ ላይ ነው ያለሁት። ግን አሁን ቆይ ይሄኛውን ስለው፣ ቆይ ይሄኛውን ስለው እየቆየ እዚህ ዘመን ድረስ የመጣብኝ ተከታታይ ድራማ ነው። ምጥ ላይ ነው፣ ሊወለድ ነው፣ ተረግዟል።
እውነት? Wow። ከፍራንሲስኮ ገዳም፣ ገዳም ነው አይደለም? ፍራንሲስኮ።
አዎ፣ church ም ነው ገዳምም ነው።
አዎ፣ ደስ ይለኛል። በነገራችን ላይ ኪነ ህንጻው።
በነገራችን ላይ ጣሊያን ሰፈር ነው የተወለድኩት። ከተወሰነ እድሜ በኋላ ደግሞ አስኮ ነው ያደግኩት። ሁለቱም ሰፈሮች ለእኔ ትርጉም አላቸው ሁለቱም።
እኩል
ጣሊያን ሰፈርማ ከነበርክ እኮ ማለት ማስታወቂያ ሚኒስቴር ጀርባ የዛ ጀርባ ነበር አይደለም? ጣሊያን ሰፈር የጋዜጠኞችን የማየት፣ ኢትዮጵያ ሬዲዮ የሰሩት የነበሩትን ሰዎች የማየት ብዙ እድል ይኖራል መቼም።
እንትኑ የተለያየ አኗኗር ነው። የሚገርምህ ጣሊያን ሰፈር ስትኖር የህብረት ኑሮ ነው የምትኖረው። እዚህኛው ቤት እንጀራ ይዘህ እዛኛው ቤት ወጥ መጠየቅ ትችላለህ።
ደስ ይላል።
መብትህ ነው። የፍቅር ከተማ ናት። አስኮ ስትሄድ ደግሞ ይለያል ያለው ፍቅር። በእርግጥ ጣሊያን ሰፈር ከግቢ አንወጣም። አስኮ ስትሄድ ደግሞ ወጥተህ ከልጆች ጋር የመጫወት እድል አለ። ግን ሁሉም በር የተዘጋ ነው። ያኛው እንትን የለም፣ እዚህኛው ጋር የለምና እስክትላመድ ጊዜ ይወስድብሃል። ከዛ በኋላ ደግሞ ከተላመድክ በኋላ ደግሞ የአስኮ ፍቅር ደግሞ ሌላ ነው። ግን ሁለቱም እኔ አሁን ይሄኛው ከዚህኛው ለማለት ብዙውን የኖርኩት አስኮ ነው።
አታበላልጠው፣ በቃ እኩል።
አዎ፣ ይቀመጡ ሁሉም ውስጥ።
ይቀመጡ።
ምን አስጨነቀ?
ሁለቱም የራሳቸው ቀለም አላቸው።
ደግሞ ሁለቱም ጋር አሪፍ አሪፍ actor ኦች አሉት። ታውቃለህ።
እውነት ነው። አዎ አዎ፣ ልክ ነህ።
ስም ጥሩ።
አዎ።
አይ እወቁ እንጂ እንዴ።
Research አድርጉ።
እሺ፣ ግን ስለ አዲሱ ድራማ ራኬብ እናውራ።
ራኬብ አሪፍ ነው። በተለይ እንግዲህ ከራሴ ነው የምጀምረው። በልዩነት ትወናን በልዩነት የመጣሁበት ነው ብዬ አስባለሁ። የስነ ልቦና ባለሙያ ነው የምጫወተው ገጸ ባህሪ። ትንሽ መፈተሽ ይፈልግ ነበር ስለ ባለሙያው፣ ፈተሽኩ የምችለውን ድረስ። ከዛ ደግሞ ዳይሬክተሩ እያገዘኝ እንግዲህ የተወሰኑ ክፍሎች ድረስ ሄደናል፣ ተውነናል፣ ተውኛለሁ። መናበብ ነበረው። አዳዲስ ልጆችም አሉ፣ የቆየንም ትወና ውስጥ የቆየንም አለን። እኔ ራሴ አሁን እንደ ተመልካች እኔ ራሴ እጠብቀዋለሁ። ራኬብ አዎ እጠብቀዋለሁ ማለት ከተቀረጸ በኋላ ስራ ማየት ብዙ አልወድም በነገራችን ላይ፣ ግን ወደው እጠብቀዋለሁ። አሁን ራኬብን በልዩነት እጠብቀዋለሁ። የ audience reaction ኑም አሪፍ ይሆናል ብዬ አስባለሁ።
እኛም በጉጉት ነው የምንጠብቀው ራኬብን። ታሜ፣ ወደ ይሄ ጭብጨባ ስሰማ ምን ትዝ አለኝ? የባለስልጣኑ ላይ ያለው ጭብጨባ።
አንድ 10 ጊዜ ሲቀረጽ እጃቸውን እንዲህ እያሉ ነው የሄዱት እና ረዣዥም ጭብጨባ ስለነበረ
አንዴ record
እሱ
ተጋባዥ ተዋንያን በሙሉ ረዥም ይላል። ኢሳያስ ግዛው ነበር ሊያግዘኝ የመጣው እና ኢሳያስ ግዛው በዚህ አጋጣሚ ነው በጣም ወደ ጓደኛዬ ነው እና እንዲህ እንዲህ አይነት ቀረጻ አለኝ፣ ታስፈልገኛለህ፣ የዚያን scene አንተ ነህ የምትሰራልኝ ብየው መጣና አይረካም፣ ይሱ አይረካም ስራ ላይ፣ ስረካ ወደኋላ መሄድ ይመስለኛል ይላልና በቃ አንዴ ድገሙልኝ ሲል በኋላ የሚል እኔ እንትን ወዳለሁ፣ crowd ወዳለሁ። በነገራችን ላይ አሁን አስከሬኑ ላይ ያለው የቀብሩ ትዕይንት አይተው ከሆነ በጣም ብዙ ሰው ነው። እዛም አዳራሽ የእውነት መምሰል አለበት። አዎ ገንዘብ ይወጣል፣ ግን
ከተሰራ
ከተሰራ የእውነት መምሰል አለበት። የሚቀመጥ ነገር መስራት አለብን።
ትክክል።
እውነት ነው።
ካነሳኸው አይቀር
እሺ።
ባለስልጣኑ ላይ ባለስልጣኖችን እንሸልም ነው። አሁንም እንሸልማቸው፣ አለበለዛ corruption አይቆምም። እንሸልማቸው፣ ገንዘብ ይሸለሙ። ለምን እያማራቸው ሌላ ነገር ይቀራል? ገንዘብ ይሸለሙ፣ እውቅና ይሰጣቸው። ገብቶሃል አባባሌ? ታስታውስ ከሆነ ፊልሙ ላይ ባንዲራ ነው የሚሸለሙት። ትልቁ ሽልማት ባንዲራ ነው። ፊልሙ በተሰራበት ወቅት ግን 100,000 ብር ተሸልመዋል ይላል። ለአንድ ባለስልጣን ከፍተኛ ገቢ የሚያስገባልህ ሀገር የሚያሳድግልህ ከሆነ ከዚህ በላይ ትልልቅ ገንዘብ ብትሸልመው
ይሻላል።
ይሸለሙ ከሰሩ። አለበለዚያ ግን የዛኑ ያህል ደግሞ ባላቸው ነገር ሀገር የሚያገለግሉ ደግሞ ብዙ አሉ። እነዚህን ልናመሰግን ይገባል። እናመሰግናቸው።
አሁን በቅርቡ ግን አንተ ተሸልመሃል።
ከክቡር ጠቅላይ ሚኒስትር እጅ ሶስተኛው ሽልማቴ ነው። ሶስተኛው እውቅና ነው። ሶስት ጊዜ ከሳቸው እጅ ሰርተፍኬት ተቀብያለሁ።
በምን በምን ዘርፍ ይሆን?
አንዱ የአዲስ አበባ ከተማ የከተማ ማስዋብ አልነበረም ያኔ፣ እዛ ላይ ባደረግነው ተሳትፎ ነው። ሁለቱ ደግሞ ከዚህ ከሀገራዊ የሀገር ሕልውና ጉዳይ ጋር በተያያዘ ነው። ሁለቱም
ስራ ሲሰራ ከስራ ጀርባ ያለው ታምሩ ምን አይነት ባህሪ ያለው፣ እንደው ስለ ራስህ ብትነግረን ደስ ይለኛል። እኔ ግን ዝም ብዬ ሳጣራ ታምሩ ይናገራል ፊት ለፊት፣ የግንባር ስጋ አለዋለው አለኝ። እንዲያውም front meat ነው ያለኝ።
ሽመልስ በቀለ ነው። እችን የሚለኝ ሽመልስ በቀለ ነው።
Front meat ደስ ይላል።
ሽመልስ በቀለ ነው።
Front meat አለኝ። በጣም ሲያስቀኝ ነበረ። ጥፍር ቀለም አይቀርም ሲያይ አለኝ።
እንግዲህ ሰው ፊት የሚቀርብ ነገር ነው የምንሰራው። እዚህ ያለውን ተመልካች ካላከበራችሁ ተዘጋጅታችሁ አትመጡ። በየቤቱ የሚመለከተ የሚጠብቃችሁን ተመልካች ካላከበራችሁ ተዘጋጅታችሁ አትመጡ። እኔም በየስራዎቼ የመጀመሪያው ጉዳይ ተመልካችን ማክበር ነው። ተመልካች ሲኖረን ነው እኛ የምንሰራው። ስለዚህ የመጀመሪያው ነገር ተመልካች ሲኖር ነው። የምትጠጣውን ነገር ልጅቷ የምትጠጣውን ነገር ጣቷን ንጹህ ካልሆነ፣ የተላላጠ የጥፍር ቀለም ከሆነ እዛ ጋ እኮ appetite የሚባል ነገር አለ ተመልካቹ ጋር አይሆንም። በዚህ ድርድር የለኝም። የግንባር ስጋ አዎ፣
Front
Front meat
Front meat ብሎ ሲተረጉመው እኮ ነው ሽሜ።
ሽሜ ወደነዋል ወደነዋል።
እኔ ጥሩ እንቅልፍ ያለኝ ሰው ነኝ። ይዤ ሄጄ ነገር አብሰልስዬ አላውቅም። ከዚህ ይዤ ሄጄ ሰው አስቀይሞኝ ስላላድረው እዛው ጨርሼ ነግሬው እዛው ላይ ጉዳዩ ከተፈታ ተፈታ፣ ካልተፈታ እኔ ጨርሼ ሄጃለሁ። እሱ ሲፈልግ ወይም እሷ ይበሉ፣ እኔ ግን ይዤ አልሄድም። እኔ ሰላሜን የማገኘው አዎ፣ ይሄን ብንኖረው ጥሩ ነው።
ተገላግለህ ጥሩ ነው።
አንዳንድ ሰው ምነው ፈረንጅ ልሆን አልክ ይልሻል። አይደለም፣ ፈረንጅ መሆን አይደለም፣ ግን ቀጥታ ቀጥታ መኖር፣ ምንም የተወሳሰበ ነገር አያስፈልገኝም በህይወቴ። አካፋን አካፋ፣ ዶማን ዶማ፣ ሻይን ሻይ ብሎ መኖር ነው።
ሻይ ግን አሪፍ ነው። በዚህ አጋጣሚ
ነይ ጽጌ፣ ነይ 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 አገባቢ
ይሁን ልክ ዶሮ ወጥ ሰርታ ያቀመሰች አይመስልም። ለሻይ ደግሞ
አይ ጾም ሲፈታ ጎበዝ ነኝ ዶሮ።
ወይኔ ስንት ሰው ነው የምጠራው ጾም ሲፈታ?
ብዙ ሰው አለብሽ ወረፋ።
ኤልያስ ተባባልን ለፋሲካ ዶሮ ሰርተን እንጠራሃለን ብለን።
አዎ ከኤልያስ ጋር አብራችሁ
ታምሩ ብርሃኑ ሁለት
አይ ዶሮ ዶሮ ታሪክ ዶሮ ታሪክ።
ሁለት የዶሮ ታሪክ።
አሁን መቼም ምን ታደርጊ ትቀየመኝ ይሆን? የእህቴ ልጅ በጣም መወዳት የእህቴ ልጅ አለች እና አገባች። ዶሮ ከየት ይምጣ ጉዳዩን እንዴት ይሰራ?
መጣ እንደ ጉግል ምንድን ነው ዩቲዩብ ላይ
ቅርብ ነበር ሰፈራችን እና አንጠልጥላው እኛ ቤት ታርዷል። የሆነ ድረስ ደርሳለች እና ይዛው ቤት ከኛ ጋር ተዘጋጅቶላት ሌላው አያቅታትም፣ ግን የመገነጣጠሉ ግራ ገብቷታልና
መገነጣጠል
ባሏ ደግሞ ይጠብቃል ይመስለኛል።
ይጠብቃል። ደግሞ የመጀመሪያ በዓላቸው ነው።
አይደል?
የመጀመሪያ በዓላቸው ነው። ተጋብተው የመጀመሪያ በዓላቸው ነው እና እኔ ሁልጊዜ ዶሮ ሲታሰብ
እዚህ ሙያ ውስጥ ቲያትር፣ ተከታታይ የቴሌቪዥን ድራማ፣ ማስታወቂያ በቆየህባቸው ጊዜያቶች የማትረሳቸው አጋጣሚዎች ይኖራሉ መቼስ።
በጣም ብዙ።
አሁንም ሳስበው የሚጨንቀኝ ልበል። የዛሬ 4 ዓመት አካባቢ የመጀመሪያ ነው የበዓል ዝግጅት ለማዘጋጀት፣ የሙስሊም በዓል ከኢትዮጵያ ቴሌቪዥን proposal አሸንፌ ተፈራርሜ ቀረጽኩ። በጣም ቆንጆ ነበር። አዳራሽ ውስጥ ብዙ ሰው ነበር። ትልልቅ የመንግስት ባለስልጣን፣ የሴቶችና ወጣቶች ከፍተኛ ኃላፊ ነበሩ ምናምን ቀረጽኩ። ከዚያ በኋላ የማስረከቢያ ቀናችን የ5 ደቂቃ ምናምን maximum የ10 ደቂቃ editing ሲቀረው hard disk ኡ ቅጥል አለ። ጸጥ ጸጥ። ነገ እናመጣለን እያልኩ እኔ ከኃላፊዎቹ ጋር ቲቪ ነገ እናመጣዋለን፣ ኧረ ምንም ችግር የለም ምናምን እያልኩ አወራለሁ።
እያወራ
5 ደቂቃ 10 ደቂቃ ነው የቀረችን ብንል ገሌ ጋር ሂድ backup በጣም እሱ እንትን ሄድን፣ ይህን ያህል ክፍል ይልሃል፣ ምንም የለም።
ከባድ እኮ ነው።
ከሌሊቱ 5 ሰዓት ሆነ። ምንድን ነው የማደርገው? ጨነቀኝ። እንትን ማለቱ አይደለም የመጀመሪያ ስራዬ ነው፣ ግን ደግሞ እንዴት ብዬ ኪሳራው ብቻ አይደለም እንዴት ልፈር፣ በቃ ይሄ አሁንም ይጨንቀኛል። ከዛ በኋላ ብስራት ካሜራማኑ ብስራት
እሺ
ብስሬ ነገ ብንቀርጸውስ
ጎበዝ፣
አንዴ ብስሬ ብዬ ዘጋሁበት። በነገራችን ላይ ረዥም ስልክ ምናልባትም 30 ጊዜ ደውዬ 30 ጊዜ በትዕግስት ያወራኝ ሰው ቢኖር ብስሬ ነው። እኔ በጣም ነው የምወደው ብስራትን። በጣም ወርቅ የሆነ ልጅ ነው። እንደው አንዳንድ ጊዜ ከሰው አንደበት ይሄ እንደ ወርቅ የሚፈስ ቃላቶች አሉ አይደል? በእያንዳንዷ ጉዳይ እያጽናናኝ ነው። ከዛ በኋላ አሁን እንቀርጸዋለን አልኩት ነገ። ያ ሁሉ ሰው ግን ከየት እንደማመጣው አላውቅም። ከምሽቱ 5 ሰዓት ጀምሮ መደወል ጀመርኩ። ምን ነው ታሜ በሰላም ነው እያሉኝ ሌሊት ነገ እንድትገኙልኝ ተቃጥሎብኛል፣ ነገ እንድትገኙልኝ ባንዱን፣ ዘፋኞች፣ ድምፃን። ከዛ ሆቴሉን ደግሞ ያስፈቀድንበት ሆቴል አለ። በሌሊት ደወልኩለት። እንዴት አይነት ጥሩ ሰው ነው፣ ፈቀደልኝ። Live editing ተሰርቶ በበዓሉ ዕለት ሊተላለፍ 2 ሰዓታት ወይም 3 ሰዓታት ሲቀረው ኢትዮጵያ ቴሌቪዥን አስገባል።
የሚገርም ነው።
ከገባ በኋላ ቆዩ እንጂ አጨበጨባችሁ።
እሺ ጭብጨባው መልሶ
ከገባ በኋላ አስገብተው የኛ ልጆች ተመልሰው ልክ ስቱዲዮ ሲደርሱ ከኢትዮጵያ ቴሌቪዥን ተደውሎ ያስገባችሁት ጠፍቷልና እንደገና ይዛችሁ hard disk ኡ እንድትመጡ።
እንዴ እንዴት
በቃ ልጆቹ እኔ እግሬ አልቻለም በቃ መሄድ።
Backup አልነበረም።
አዎ ከዛ የኛ ሙያተኛ ሄደና አሁን እኮ ነው ኮፒ አድርጌ የነበረው እዚህ ቦታ ላይ ብሎ ገብቶ እዚህ ላይ አለ እኮ ብሎ እንደገና ኮፒ አድርገው ወጡ። እኔ ከዛ በኋላ ይተላለፍ አይተላለፍ ማን ነው ፕሮግራሙን ቁጭ ብሎ የሚያየው? አልተኛውም፣ ለ24 ሰዓት አልተኛውም። በቃ ወደኩ ወደኩ፣ አላየሁትም፣ ፕሮግራሙንም አላየሁትም።
ግን ተላለፈ?
ተላለፈ።
ሰምተሃል? መተላለፍ
አሁን ከገጠመኞቼ የሚያስቁ ምናምን አይደለም ይሄ
አዎ
በጣም ከባድ ነው።
ሁልጊዜ አዎ ሁልጊዜ ሳስበው ራሱ ይጨንቀኛል።
ኃላፊነት ነው አይደለ? በጣም አዎ
አሁን ፕሮግራም ሊሰራ የሚያስብ ሰው ሳስብ እባክህ backup ብዙ ያዝ እባክህ እላለሁና በዚህ አጋጣሚ ብስራት አንተነህ ግዛው editor ኡ፣ ማቲያስ ታደሰ አረሳቸው።
ከባድ ነው።
ይሄ በቃ አብሮህ የሚሞትልህ ሰው የለም፣ በቃ አብሮ የኔ ጉዳይ ብሎ ብስሬ አንደኛ
አዎ አዎ
ጥሩ ነው።
ናት።
እንኳን አነሳ ነው በዚህ አጋጣሚ
wow በጣም እንደዚህ መመስገን ያለባቸው መከበር መወደስ ያለባቸው ሰዎች ሲነሱ በስራ አጋጣሚ ሸጋ ነው
በጣም
በጣም
ሸጋ ነው። ታሜ እንደው ሌላ ይቅርታ ጸግዬ፣ የታሜን ነገር ስናነሳ ብዙ ጊዜ የበዓል ፕሮግራሞች ይዘጋጃሉ፣ የቴሌቪዥን ፕሮግራሞች እውነት ነው። ደግሞ ሌላ ማህበራዊ ሀገራዊ ጉዳዮች ላይ ደግሞ ብዙም ትሳተፋለህ። ጥቂት ብናነሳው ጥሩ ነው። ስለ ሀገር ከሀገርና ታሜ ጥበብ ጋር።
አዎ እንግዲህ ሰው ነው ሀገር የምንለው አይደል? ከሰው ይጀምራል ሀገር። እኛ እኮ ሀገር ነን። ሀገር ስትል ሰው ስትረዳ ሀገር ረዳ ማለት ነው። ሰው ስታግዝ ሀገር አገዝክ ነው። አንድ የማምንበት የህይወት ፍልስፍና አለ። ለእኔ ሰው ማለት ብዙ ተብሏል። ሰው ማለት ለሌሎች መኖር ሲጀምር ነው። ሰው ማለት ለራሳችንማ ጎዳናም ላይ አድረን እንኖራለን እኮ ምን ችግር አለው? ለሰው ስንኖር ግን መኖር የጀመርነው ያኔ ነው ብዬ ነው። ይሄን የህይወት ፍልስፍና ነው የምቀበለው።
ለእኔ እኖራለሁ፣ ለሌላውስ የምታደርጋቸው ነገሮች እኔ ላይ invest ባደረጋቸው አዎ ውበት ይጨምርልሃል፣ ሀብት ይጨምርልሃል። ግን አይደለም ከማን ጋር ነው የምትኖረው? የምንኖረው ኢትዮጵያ ውስጥ ነው። እዚህ አምስቱንም ጣት ወርቅ ደርድረህ እንዲህ ብለህ ብትሄድ ጠንቋይ ነው እንጂ የምትመስለው ሌላ ምንም የምትመስለው ነገር የለም። ሰው ግን እየተራበ ነው፣ እየተቸገረ ነው። ረሃብ ሊሆን ይችላል፣ ጦርነት ሊሆን ይችላል፣ የተለያየ ጉዳይ ሊሆን ይችላል። አንዱ ይሄ ነው ሀገራዊ ጉዳይ ላይ መስራት የሚያነሳሳው። ከዛ በፊትም ሰራለሁ፣ ግን አሁን ይሄ ጦርነቱ ከተነሳ በኋላ ግን የመጀመሪያው ሄጄ የጎበኘሁት የደሴ ሆስፒታልን ነው። ደሴ ሆስፒታል በሄድኩ ጊዜ የመከላከያ ሰራዊት ብዙ ቁስለኞች ነበሩ። ዋናው ሆስፒታል ሞልቶ በየድንኳኑ ላይ ነበር። እነ ዶክተር ልዑል medical ዳይሬክተሩ ከፍተኛ ጭንቀት ላይ የነበሩበት ጊዜ ነበር። እዚያ ያንን ጎብኝቼ ከመጣ በኋላ እንግዲህ ማገዝ እንዳለብኝ ተሰማኝ። ብዙ ነገር ምንድነው ከመንግስት እንጠብቃለን። ከመንግስት መጠበቅ አዎ የለብንም።
ከሚመለከተው አካል ከሚባለው።
እኔ አሁን ከመንግስት መጠበቅ የለብንም።
የሚመለከተው አካል
መንግስት የራሱን ስራ እየሰራ ነው። አንዳንድ ጊዜ እኮ መንግስት ራሱ መታገዝስ ሲፈልግ አናቅም እኮ አየህ፣ የገበና ጉዳይ ሊሆን ይችላል። ስለዚህ ጀመርኩ፣ ይህን ጊዜ ጀመርኩ። ከዛ ወደ ሀይቅ ሆስፒታል፣ ከዚያ ደግሞ ከነ መሳፍንት ታወቀ፣ ማዲንጎ፣ ግርማ ተፈራ ጋር ደግሞ በመሆን ቅድሚያ ለእናት ሀገር ኢትዮጵያን ማስተባበር ጀመርን። ከዚያ እንግዲህ በየካምፑ እየሄድን መስራት ጀመርን። ከዛ በኋላ ወደ ሜዳም ጦር ሜዳ እንግዲህ ለምሳሌ አሁን ደሴ ማን ነው ኮምቦልቻ በተለቀቀች በ48 ሰዓት ነው የገባ ነው እና የሰራ ነው። ከዚያ በኋላ እሱ እንዳጠናቀቅን ደግሞ እንግዲህ አንድ በጣም አሁንም በዚህ አጋጣሚ ላመሰግን ወዳለሁ እንድትፈቅዱልኝ፣ ማለዳ ፎም በጣም ቀና ቀና management አባላት ነው ያሉት። ባለቤቱ በጣም positive ነው። ከዚህ ከደብረ ብርሃን ስደተኞች ከሚገኙበት ጀምሮ የአጣዬ ሆስፒታል፣ ደሴ ሆስፒታል፣ ሐይቅ ሆስፒታል እንደገና ደግሞ ወልዲያ ድረስ እያንዳንዱን የሆስፒታል ፍራሽ እሱንም በማስተባበር እያንዳንዱን ሆስፒታል ከዚያ ደግሞ ለተቸገሩት ዱቄት በመውሰድ እዛ አበርክተናል። በማለዳ ፎም ነው ሁሉንም የቻለው እና ዋናው ማስተባበር ነው። በነገራችን ላይ የሚፈልገው የንግዱ ህብረተሰብ ገብተህ ችግሩን ስታስረዳው ኢትዮጵያዊ አይደል እንዲ አይጨክንም።
ሀገር አዎ
ለመስጠት
ኖሯቸው የሚጠይቃቸው የሌሉ አጋጣሚውን አግኝተው ያልሰጡ ይኖራል።
አዎ
በነገራችን ላይ አሁን የምልህ የማለዳ ፎም ስራ አስኪያጅ አቶ መሀባ ዝም ብሎ የሚሰጥ ሰው ታውቃለህ? ለአንዱ ዊልቸር፣ ለአንዱ ፍራሽ ወገቡን ለታመመ፣ ለአንዱ ቤት ይሰራል ለድሆች፣ ግን ዝም ብሎ የሚሰጥ ሰው ነው እና ይህን አጋጣሚ ግን ሲያገኙ ወደ 6.5 ሚሊዮን አካባቢ ነው በጀት አድርገው ለተጎዱ ወገኖች አሁን ወደ 4 ነጥብ ምናምን አካባቢ ተሰጥቷል። ተወሰነ ነው የቀረው። እንዲህ አይነት አለው። ግን በነገራችን ላይ ኢትዮጵያውያን አንዳንድ ጊዜ ፈራለሁ፣ ንፉግ ነን ወይ እላለሁ። እንደምናወራው ነን ወይ? ይህን ሳስብ እንደው በዚህ አጋጣሚ ነው፣ ምናልባት ሌላ ጊዜ ስል ሰምታችሁ ይሆናል። በተለይ ወጣት ሆናችሁ የወላጆቻችሁን ቁም ሳጥን ስትመለሱ እስቲ ክፈቱና እዩት። ከ10 ዓመት በላይ የቆየ ልብስ እዛ ውስጥ አይታችሁ አታውቁም። አይለበስም እኮ ምን ይሰራል ቁም ሳጥን ውስጥ?
አለው።
አንዳንዴ ንፉግነታችን ይመስለኛል። እዛ ጋ ግን ጎዳና ላይ ወይም ዘመዴ ሆኖ የሚለብሰው የለውም። ይሄንን ትንሽ መስጠት ላይ ከልጅነት ጀምሮ መሰራት ያለበት ነገር ነው እና ሲሰጡ አሁን እኔ እንደውም ልጄ አምልጦኛል እላለሁ።
ልምድ አዎ እውነት ነው።
የመጀመሪያ ልጄ ሙሴ ታምሩ ጥሩ ነው እንደዚህ አይነት ነገር ላይ የሚገርምህ ያደርጋል፣ ይሰጣል። ዝም ብሎ ሲያደርግ አየዋለሁ እና ተመስገን ነው እላለሁ።
ያ
ከልጅነት ጀምሮ ውስጣቸው ብንቀርጽባቸው የመስጠትን ነገር ውስጣቸው ይቀረጻል እና መስጠት ብንለምድ ይቀረናል።
አዎ መስጠት
ኢትዮጵያ አብረን እንበላለን፣ አብረን እንደዚህ እሱኛው ሽፋን እንዳይሆን ፈራለሁ። አብረን እንበላለን፣ አዎ ትሪ ከቀረበ እንበላለን። ግን አሁን የተቆረጠም እንጀራ እኮ ለብቻችን እንበላለን።
እንብላም እንባባላለን።
ግን ደግም የሞላባት ሀገር ናት።
እንብላ ምንባባል
ደግም የሞላባት ሀገር ናት።
እሰይ ያድርግልን።
በጣም
ይሄን ስታነሳ ግን እኔ እንዲሁ አሰብኩኝ፣ ስለ ሀገር እያወራን አይደል? ስለ ሕዝብ። አሁን በዚህ ሰዓት ሀገራችን በኑሯችን የምናያቸው ብዙ ችግሮች አሉ። ከኑሮ ውድነት፣ ከጦርነት፣ ዝርፊያ፣ ከተማ ውስጥ ብዙ ነገር እንሰማለን እና የትኛው ያሳስበሃል በጣም?
ሳይበላ የሚያድር ሰው ብዙ አለ። ምግብን የሚዘል ሰው ብዙ አለ። ብዙ ገበና ይሰማል። ብዙ እሱ ያሳስበኛል። የሚቀጥለው ድህነት ያሳስበኛል። ጦርነት ያለንበት ዓመት ላይ አይደለም ችግሩ የሚመጣው፣ አሁን ብቅ ብቅ ማለት ጀምሯል። የሚቀጥለው ላይ ግን ከባድ ነው።
ተያያዥነት ያላቸው ነገሮች ስለሆኑ
ሳይበላ የሚያድር ሰው ወይም በቀን አንድ ጊዜ ብቻ በልቶ የሚውል ሰው ብዙ አለ።
ያልወጣ ያልተናገረ
ደሞዙ ትንሽ ነው። የሚኖርበት ኪራይ ቤት ውድ ነው። እኔ የድህነት ጫፉ ያሳስበኛል።
ይህን ነገር ማንሳታችን ጥሩ ነው፣ ሰዋዊ ነው፣ ሀገራዊ ነው፣ መልካም ነው። እንግዲህ ቅዳሜም ስለሆነ ደግሞ ትንሽ መለስ እንበል ብለን ነው ስሜትን በዚያ መልክ ከገለጽክልን።
እንመለስ።
ታሜ ቅድም ለማንሳት ሞክረሻል። የታሜ ያልተሰሙ ነገሮች ስለ ራሱስ ምን ይላል? ቅድም የሽሜን አነሳሽ
Front meat front meat
front meat። ታሜ ስለ ራሱ ምን ይላል? እንደ ሰው እንዲያውቅልህ የምትፈልገው ነገር።
አንዳንድ ጊዜ ሰዎች ጠይቃለሁ።
እሺ
ከተግባባንና በጣም ወዳጅ ከሆንን በኋላ በፊት ግን ባህሪ ምን ይመስልህ ነበር? ሳትንግባባ በፊት ባህሪ ምን ይመስልሽ ነበር እላለሁ። ኧረ አርደኛ ነው የምትመስለው።
እሺ፣ አርደኛ።
አስፈሪ ነው። ኧረ እሱ
እኔ አንዳንዴ joke ሁሉ ሳወራ እንደዚህ አንድ ቦታ ላይ እንደዚህ ቀልድ ተጀምሮ እያወራው እየቀለድን ነው
እንዲህ ነህ እንዲህ ሆነህ
እሺ
እና ሁሉም ሰው ይስቃል፣ አንድ ሴት ግን አትስቅም።
ፈርተሃል።
እንዴ ቆይ ታምሩ ብርሃኑ ነው
እሺ፣
ትችላለህ joke አለች። እንዴ ለምን አልችልም? ለምን አልችልም?
በስምህ ማለት ነው።
እኔ እሱ joke ያወራል ብዬ በፍጹም አስቤ አላውቅም አለች። እንግዲህ ምናልባት serious ሆኜ ነው ብዙ ነገር የምታውቀኝ፣ ግን እንደዚህ አንዳንድ ጊዜ ጊዜዎችና mood ኡ ሲኖር ፈታ እንደምል ገምታ አታውቅምና አንዳንድ ቦታዎች ላይ ደግሞ መዝናኛ ቦታዎች ላይ ሰው ሲያገኝ ታምሩ እዚህ ትመጣለህ እንዴ?
አዎ
እኮ ሰውየው እኮ መጥቷል፣ already ፉት ሊል መጥቷል እኮ እና እኔ ለምን መጣህ ይለኛል።
ራሱ መጣ። እሺ
እንዴ እኔ ምንድን ነኝ?
አጠያየቁ
ስራ ላይ አሁን ስም ይወጣል አይደል? ስራ ላይ serious ነኝ። አሁን ቀረጻ ካለ እኔ እውነቱን ልንገርህ፣ ሁሉም ሙያተኛ እኩል ነው ያለው፣ ግን ሁልጊዜ የ crew መቅደም አለበት። አሁን ለምሳሌ እኔ ከመምጣቴ በፊት ወይም እዚህ ያለው audience ከመምጣቱ በፊት እናንተም ከመምጣታችሁ በፊት ይሄ ካሜራ crew ጨርሶ ነው አይደል የጠበቃችሁ? ጨርሶ ዝግጅቱን ጨርሶ actor ኦቹን መጠበቅ አለበት እላለሁ። የመጀመሪያው ህግ። ከዚያ ደግሞ actor ኦች በሰዓት መምጣት አለባቸው እላለሁ። አለበለዚያ ቀረጻ ሰርዛለሁ። የሚቀጥለው ላይ ቀጥ ብሎ ይመጣል።
አስፈሪ ነህ።
ከዚያ ደግሞ አዎ፣ ከዚያ ደግሞ ካሜራ ላይ እንዲያጠና አልፈቅድም። ጥናት ጨርሶ መምጣት አለበት። እሱንም ሰርዛለሁ። ሄደን አየኸው ስትለው ለሚቀጥለው ጊዜ ተዘጋጅቶ ይመጣል። አለበለዚያ በዛው ይሰናበታል።
አብዮታዊ እርምጃ ነው የሚወሰድበት።
አዎ፣ ሌላው ደግሞ አሁን በተለይ የተለመደ ነገር አለ። እዛው ሆኖ የጨረሰው actor ወይም እየተዘጋጀ ያለው actor እንትን አድርግ እንትን በል ይላል። ምን አገባህ ነው እኔ ነኝ ዳይሬክተሩ።
አዎ ዳይሬክተር።
ሌላው ሰው አንዴ ዝም በል ነው አይደል የሚለው። እኔ ምን አገባህ ነው የምለው። ዳይሬክተር አይደለማ። እኔ የምፈልገው ማሰራው እኔ ነኝ። አሁን ይሄን ስታይ ስምህ ይወጣል። ኧረ ታምሩ እኮ
እሺ
በተለይ አንድ ልጅ ደንግጣ ሄደች ልጅ አለች።
እሺ
የዚያን ቀን እኮ ነው የመጣችው። ገና የመጀመሪያዋ ነው ልትሰራ እና አማተር ናት። ከዚያ መታ እንትን አድርጊው ትላለች ጮክ ብላ።
ዳይሬክተር።
ምን አገባ
ውጪ አልኳት።
እሺ
አቤት አለችኝ። ውጪ አልኳት። ቆይታ መታ እንደገና ዳይሬክተር ያለች ሂጂ ውጪ፣ ከየት ነው የመጣችብኝ አልኳት። በዛው ሄደች ሄደች። እንግዲህ ወይ ትምጣና ትቀበለኝ።
ወደዚህ ነው ዞር የተመጣ።
ይኸውልህ አለቦታቸው ይመጡና ለምን ስትል ተይ ስትል ይሄ ታምሩ ቁጡ ነው ወይም እንደዚህ ነው ይላል። ከዚያ ደግሞ እንዳልኩ አካፋን አካፋ ብዬ ነው የምኖረው። ምክንያቱም ምንም የምሰጋው ነገር የለኝም። እኔ አሁን እንግዲህ ሞባይል ከተጀመረ ጀምሮ አንድ ቁጥር ነው ያለኝ። የማንም ዕዳ የለብኝም። አንድ ቁጥር ነው ያለኝ።
ስልካቸውን ለሚቀያየሩ ሰዎች
ኧረ 8 9 ሲም ካርድ የሚቀይሩ አሉ። That's it በቃ በተለያየ ምክንያት ነው። በምንም ጉዳይ ይቀይረው ግን እኔ የገለጽኩት አንድ ስልክ ነው ያለኝ።
አንድ ስልክ ነው ያለው። በቃ
አንድ ስልክ።
ሁለተኛና ሶስተኛ ለተጨማሪ ለቢሮ ስልክ ይኖር ይሆናል።
ሞባይል ከመጣ ጀምሮ
ከዛ እኔ ግን አንድ ስልክ ነው ያለኝ።
ስለ ልጆች ትንሽ አውራን። ሸበላ ሸበላ ልጆች አሉ አራት።
ቢሲንካ።
ትንሽ አውራን።
ምን አወራለሁ? ልጆች እኮ የእግዚአብሔር ስጦታ ናቸው፣ የኔ አይደሉም። እኔ ፈልጌ እግዚአብሔር የሰጠኝ ስጦታዎቼ ናቸው። እኔ እንዲያመጧቸው እንዲያመጧቸው ብዬ ላወራላቸው አልችልም። እሱ ሰጥቶኛል። ሙሴ ታምሩ፣ አሜን ታምሩ፣ ማግደለን ታምሩ፣ ሆዛያ ታምሩ፣ እግዚአብሔር እሱ እንደሰጠ እሱ ይባርክልኝ። እኔ ስለ ልጆች ምን አወራለሁ?
ደስ ይላል።
የመጀመሪያ ልጄ 25 ዓመቱ ነው። የመጨረሻው ልጅ 5 ዓመቱ ነው።
20 ዓመት ልዩነት መሀል ላይ ሁለቱ አሉ።
መሀል ላይ
ደስ ይላል በጣም።
ሶስት ወንዶች ናቸው አይደል? ሶስት ወንድ አንድ ሴት።
ሶስት ወንድ አንድ ሴት። አዎ፣ መጠበቂያ ናት ሴቷ። ሁሉም የየራሳቸው color አላቸው። ሁሉም የየራሳቸው color አላቸው።
እኔ ግን ታምሮ ምን አስታወስኩኝ፣ በፀጉር አናውቅህም አይደል? እንዲሁ ነው የምናውቅህ ከድሮ ጀምሮ።
ወይ ጉዴ!
አይ አሁን ስለመጣልኝ ነው። አሁን ለምሳሌ ሽመልስን ድሮ በፀጉር እናውቀው ነበር።
የት ነው የምታውቂው ሽመልስ? በፀጉር?
አናውቀውም። እሺ ሰይፉን አሁን ድሮ በፀጉር ይታወቅ ነበር።
የሽሜ እንደውም የሽሜና የሰይፉ ፋንታሁን ፊት ከሆነ ቆይቷል። ይሄ ፊት ሆኗል።
እሱን ነው የምልህ። መቼ ነበር ያንተ ነው?
እኔ አሁንም አለው ፀጉሬ መላጣ ስለሚመቸኝ ነው።
ግን እንዲህ ነው የምናውቅህ። እኔ አሁን በፀጉር እንጃ።
እኔ መላጣ ይመቸኛል። ጠዋት ምንም አያስፈልገውም። እንደፊት ታጥበው ትወጣለህ እኮ በቃ ሻወር ስትወስድ ታጥበው ትወጣለህ። ፊት ሆኗል በቃ። አሁን ስፈልግ ግን አሳድገዋለሁ።
ፊት ሆኗል።
ኧረ አላስታውስህም በፀጉር፣ ለዛ ብዬ ነው።
አዎ ትንሽ ሽበት መታ መታ አድርጎታል።
እሺ።
እዛ እንደ አስፈላጊነቱ አንዳንዴም የሽማግሌ character ትጫወችበታለች። አንዳንዴም ደግሞ መታ ታረጊውና ደግሞ
አይ ጥሩ አደረክ። እኔ ምን ሳስበው አልመጣልኝም በፀጉር ታምሩ፣ ለዛ ብዬ ነው ያነሳሁት።
አልመጣልሽም በፀጉር።
እንደው እቺ ሳላነሳ እንዳለፋኝ ብዬ ነው።
እስቲ ግን በምናብሽ ፀጉር ኖሮት ብለሽ አሰብሽ?
ብለሽ ሳይ
አይ አይ ደስ የሚል አልመሰለኝም፣ እንደዚህ መሰለኝ።
እንደዚህ ስለ ፀጉር በቃ አሁን ተለመደ ተለመደ።
አዎ
ጸጊ ማዋስ ትችያለሽ፣ ማዋስ ትችያለሽ።
ኧረ ምን ያደርግልሃል? እንደዚህ ነው የሚሻለው።
አይ
በቃ እንደዚህ ተለምዷል።
እንደዚህ ይሻላል። አይ
የሰው የሰው ነው እኮ
ይዞ ይዞ ነው።
በጣም እንደ እንትን ካለሽ
የሰው የሰው ነው።
ታምሩ ብርሃኑ እንግዲህ ዛሬ በሻይ ሰዓታችን አዲስ ድራማ ይዞ እየመጣ ነው። ራኬብ በጣም በጣም የተለፋበት በጣም አሪፍ ድራማ ትወዱታላችሁ በእርግጠኝነት።
ራኬብ
ያንን አስመልክተን እንግዲህ ጥሩ ቆይታ አደረግን። ደስ አለን ስለመጣ ታምሩ፣ በጣም ጥሩ ጊዜ ነበረ።
በጣም
አዎ ደስ ይላል፣
እኔም ደግሞ አክብራችሁ ስለጋበዛችሁኝ እኔም ደስ ብሎኛል።
ደስ ይላል።
ምክንያቱም ወደዋለሁ ፕሮግራማችሁ፣ ይሄ ቀለል ያለ ጭውውት የሚካሄድበት ነው። እንደዚህ እንትን የለውም እና አለ ፕሮግራማችን አንዳንዴ ሳይ ቀለል ብሎ ሁሉም ነፃ ሆኖ የሚያወራበት ነው እና እኔም ወደዋለሁ ፕሮግራማችሁ።
እንደዚህ ነው።
በርቱልን ነው የምለው።
እጅግ በጣም እናመሰግናለን።
እናመሰግናለን።
እኔም
መርሃባ።
እግዚአብሔር ያክብርልኝ።
እንግዲህ በቅዳሜ ከሰዓታችን ከደራሲና ተዋናይ ታምሩ ብርሃኑ ጋር ያደረግነው ቆይታ ይህን ይመስል ነበር። ቀጣይ የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።